الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد رسول الله صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إنما توعدون لآت وما أنتم بمعجزين. فأولا أشكر الله سبحانه وتعالى على أن يسر لي باللقاء معكم، ثم أشكر أخي الفاضل الداعي إلى الله خالد بن طيب حفظه الله تعالى ورعاه على ما ألقاه علينا وعلى ما ألقاه على مسامعنا من نصيحة غالية. فما أحوجنا مثل هذه النصائح، فوالله حقيقة إنها لنصيحة غالية مهمة نحتاجها، ولا سيما نحن معاشر أهل السنة علينا أن نتخلق بأخلاق التواضع واحترام بعضنا لبعض. ያው ወንድማችን ኻሊድ በጣም እጅግ በጣም ደስ የሚል የሚያምር የሆነ ምክር ነው የሰጠው። አንዱ ለአንዱ ዝቅ ማለት እንዳለበት፣ ኩራት እንዳይሰማው፣ የበላይነት እንዳይሰማው፣ ሰዎች የሚለያዩት አላህን ሱብሓነሁ ወተዓላ ብቻ በመፍራት እንደሆነ ማለት ነው። ነዓም ወላህ ይሄ ነው ትልቁ ነብዩ ዓለይሂ ሰላቱ ወሰላም ተውሂድን ኡማውን ካስተማሩ በኋላ በዋናነት እመሃላቸው አንዱ በአንዱ ጥላቻ እንዳይኖር፣ ወገንተኝነት እንዳይኖር፣ በዘርም ቢሆን በገንዘብም ቢሆን በደረጃም ቢሆን በስልጣንም ቢሆን ይህን ነገር በማጠናከር ላይ ነበረ ትልቁን ስራ ሲሰሩ የነበሩት ነብዩ ሰለላሁ ዐለይሂ ወሰለም። ወላ ሲየማ ዐንደማ አን ሃጀረ ሚን መካ ኢላ አልመዲና፣ ከመካ ወደ መዲና እንደተሰደዱ ትልቁ ስራ የሰሩት የነበረው ምንድነው? ካነ ዩአኺ በይነ አልአንሳር ወልሙሃጅሪን፣ አንሳርና ሙሃጅሮችን የማጣመር ወንድማማች የማድረግ ስራ ነበረ። ሐታ ካነ የሪሱ المهاجر الأንصارية፣ ከሞተ ከወንድማማችነት የተነሳ ሙሃጅር የሆነው አንሳሪዩን እኮ ይወርሰው ነበረ ማለት ነው። ከዚያም በኋላ የቁርአን አንቀጽ ወርዶ ውርስ በዘር ሐረግ እንጂ በወንድማማችነት በጓደኝነት እንደማይሆን እስከሚሻር ድረስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ እንዲህ ይላሉ፣ አላ ላ ፈድለ ሊዓረቢይን ዐላ ዐጀሚይ ወላ ዐጀሚይን ዐላ ዐረቢይ ኩልኩም ሚን አደም ወአደሙ ሚን ቱራብ። እንዲህ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ አዋጅ ሰዎች ሆይ ስሙ፣ አንድም ዓረብ የሆነ ዘር ከሌላኛው ዘር የሚበልጥበት አጋጣሚ በተአምር የለም አሉ። አጀሚዩም ከዓረቢዩ ምንም የሚበልጥበት የምንም አይነት አጋጣሚ የለም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዘር ሐረግ መበላለጥ የሚባል ነገር እኮ የለም። ቢላል ብን አቢ ረባህ አው ቢላል ብን ረባህ ረዲየላሁ ተዓላ ዐንሁ ذلكم الصحابي الجليل كان عبدا لقريش، ومع ذلك عند أن آمن بالله ورسوله واعتنق دين الإسلام سمع النبي صلى الله عليه وسلم دفا عليه في الجنة. لزيام بلال بن أبي رباح رضي الله عنه، بلال بن رباح ያ የሐበሻ ባሪያ የነበረው በኋላ አቡበክር ገዝቶት ነፃ አውጥቶት ሙእሚንና እስልምናን ሲይዝ ነቢዩ ሰለላሁ ዐለይሂ ወሰለም የጫማህን ኮቴ ጀነት ላይ ሰማሁኝ። ባሪያ ነው፣ ጥቁር ነው፣ ዘር ሐረጉ ሐበሻ ነው፣ እዚህ ግባ የማይባል ነው እንደነሱ አስተሳሰብ እንደነ አቡ ጃህል ማለት ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ቢመ ሰበቅተኒ ያ ቢላል አኽቢርኒ ቢዐመሊን ዐሚልተሁ አርጃ ፊል ኢስላም። በምንድነው የቀደምከኝ ጀነት ላይ? የጫማህን ኮቴ ሰምቻለሁኝ፣ ምን አይነት ስራ ሰርተህ ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምንድን ነበር የሰጠው ምላሽ? ያ ረሱላላህ ለይሰ ሊ አርጃ ዐመልን ፊል ኢስላም፣ እስልምና ላይ በጣም ተስፋ የማደርግበት ያን ያክል የሆነ ስራ የለም። ኢላ አነኒ ለም አተወዳእ ኢላ ወሰለይቱ ባዕደሃ፣ ነገር ግን ውዱእ አድርጌ ሶላት ሳልሰግድ ሁለት ረክዓ ሳልሰግድ አልተውም ነበር፣ ውዱእ አድርጌ እቺን ነው ተስፋ የማደርገው ብሏል። ይሄ ሰሓቢይ ሐበሻ መሆኑ ባሪያ መሆኑ ደረጃውን ቁረይሾች ዘንድ ወይም ደግሞ ከሃዲዎች ዘንድ ዝቅ ያለ መሆኑ ጀነት ከመግባት ምንም የከለከለው ነገር የለም። በተቃራኒ ደግሞ ቁረይሽይ የሆነው የነቢዩ ሰለላሁ ዐለይሂ ወሰለም አጎት ዘር ሐረግ من قريش ثم من بني هاشم የሆነው አቡ ለሀብ ማለት ነው። አቡ ለሀብ فأنزل الله في شأنه أنه من أهل النار تبت يدا أبي لهب وتب ما أغنى عنه ماله وما كسب። አቡ ለሀብ تبت يدا أبو لهب تبت يدا أبو لهب وتب፣ የአቡ ለሀብ እጆች እኮ ጠፉ አለ። ኧረ እጆቹ ብቻም ሳይሆን እሱ ራሱ ጠፋ አለ አላሁ ስብሓነሁ ወተዓላ። ማ አግና ዐንሁ ማሉሁ ወማ ከሰብ፣ የሰበሰበው ገንዘቡ የሰራው ነገር ሁሉ በአጠቃላይ ከአላህ አያያዝና ከአላህ ቅጣት ምንም እኮ ሊጠቅመው አልቻለም አለ አላሁ ስብሓነሁ ወተዓላ። ያ ዘር ሐረጉ የቁረይሽ ዘር ሐረግ መሆኑ ምንም እኮ ሊጠቅመው እኮ አልቻለም ማለት ነው። ነገሩ ኢማን ስለሆነ፣ ነገሩ ዋናው ተቅዋ ስለሆነ፣ ኢነ አክረመኩም ዐንደላሂ አትቃኩም፣ ከናንተ ውስጥ አላህ ዘንድ ቦታ ያለው ሰው ብሎ ማለት አላህን የሚፈራ አካል ነው አለ አላሁ ስብሓነሁ ወተዓላ ማለት ነው። ወንድምህን ዝቅ ባለ አይን እይታ እንዳታይ፣ إياك بحسب امرئ من الشر أن يحقر أخاه المسلم አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለአንድ ሙስሊም ለአንድ ሰው ወንጀል በቂው ነው አሉ፣ ወንድሙን ብቻ ዝቅ አድርጎ በማየቱ። ናም ወንድምህ ይሳሳታል፣ ክፍተት ይኖረዋል። የሰው ልጅ ከስህተት የሚመለስ ነገር የለም። ኩሉና ራዱን ወመርዱድ ኢላ صاሒበ هذا القብር አሉ ኢማሙ ማሊክ ረሒመሁላህ። ሁላችንም መላሽ ተመላሽ ነን። ፍጹም የሆነ ሰው የለም። ምናልባት በሆነ ነገር ሊሳሳት ይችላል። የዛኔ ምክር ትለግሰዋለህ እንጂ አንተ ዝቅ አድርጎ የማየት የሆነ ነገር إياك إياك ከባድ ነው ይሄ እንደዚህ አይነት ነገር ማለት ነው። ትልቁ እኹዋን ወንድማማችነትን የሚያሻክር ነገር ነው ንቄት። አንዱን ከፍ አንዱን ዝቅ፣ አንዱን የከሌ ዘር ሐረግ እንዲህ ነው የከሌ ዘር ሐረግ እንዲህ ነው ብሎ አንዱን ማናነቅ፣ አንዱን ከፍ ማድረግ፣ ያ አላህ በጣም ልንጠነቀቅ ይገባናል። ያ ሰሓቢ አቡ ዘር ረዲየላሁ ተዓላ ዐንሁ ነው። عየረ ቢላል ብን ረባሕ ቢኡሚህ፣ ቢላል ብን ረባሕን በእናቱ አነወረው አቡ ዘር ረዲየላሁ ተዓላ ዐንሁ። فقال له يا ابن السوداء፣ سبحان الله يا ابن السوداء፣ አንተ የጥቁር ልጅ ማለት ነው። እንደዛ ብሎ ተናገረው። ሱብሓነላህ። فبلغت هذه الكلمة عند النبي صلى الله عليه وسلم፣ ይቺ አባባል ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ደረሰች። ያ ዒባደላህ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጡ። አዓየርተሁ ቢኡሚህ፣ እኮ በእናቱ አነወርከው ይሄንን ሰው፣ ኢነከ እምሩኡን ፊከ ጃሂልያ፣ አንተ ማለት የጃሂልያ ባህሪ ያለብህ ሰው ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያንን ታላቅ ሰሓቢ አቡ ዘርን ተቆጡት ማለት ነው። በጣም ልንጠነቀቅ ይገባናል። የአላሁ ስብሓነሁ ወተዓላ ደረጃ ቦታ በዘር ሐረግ አይደለም፣ በገንዘብም አይደለም፣ እንዲሁም እኮ በስልጣንም አይደለም፣ በተሰሚነትም አይደለም። አላህ ዘንድ ደረጃ የሚሰጠው ሰውየው አላህን ስብሓነሁ ወተዓላ በመፍራቱ ሙእሚን በመሆኑ። ወላ ሲየማ ኢዛ ለቂተ አኻከ ሰለፊያ፣ በተለይ በተለይ ባለህበት ዘመን ሰለፊ የሆነ ወንድምን ስታገኘው ልታቅፈው፣ ልታቀርበው፣ ጥሩ የሆነ ፊትን ልታሳየው ነው የሚገባው። ወለው አን ተልቃ አኻከ ቢወጅህን ጠልቅ ለከ ሰደቃ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወንድምህን ፈታ ባለ መልኩ መገናኘትህ እንኳን ላንተ ትልቅ የሆነ ሰደቃ ነው። ሱብሓነላህ ወንድም ለወንድም በስር ሲተላለፍ ሰላምታ እንኳን ያለ መሰጣጠት ደረጃ ይኖራል። ዝም ብሎ ልፍ ልፍ ላ፣ ሰላምታን አላ መን ተዕሪፍ ወመን ላ ተዕሪፍ መስጠት ይኖርብሃል። በምታውቀውም በማታውቀውም በሰለፊይ ወንድም በተለይ ደግሞ ላትተዋወቁ ትችላላችሁ በእይታ እንጂ ኢዛ ለቂተሁ ፈሰልም ዐለይህ፣ ከሙስሊም ሐቅ አንዱ ስታገኘው አሰላሙ ዐለይኩም በለው። አንተም በአግባብ ወዐለይከ ሰላም ወዐለይኩም ሰላም ብለህ መልስለት። የሰላምታም አቀራረብህ የሆነ የግልምጫ ነገር መምሰልም የለበት። ሰላም አለይኩም ያም አለይኩም ሰላም እንደዛ መሆን የለበትም አበደን። ያ ዒባደላህ በጣም ባማረ መልኩ አሰላሙ ዐለይኩም ወረሕመቱላህ ያም ወዐለይኩም ሰላም ወረሕመቱላህ እንደዚህ ስንባባል ውዴታንን ራሱ ይጨምርልናል። ነቢዩ ሰለላሁ ዐለይሂ ወሰለም ከውዴታ ምክንያቶች አንዱ ያደረጉት ይሄን ነገር ነው። አወላ አዱልኩም ዐላ ሸይን ኢዛ ፈዐልቱሙሁ ተሓበብቱም፣ አልነግራችሁምን አንድን ስራ ስትሰሩ የምትዋደዱበት?
ቃለ አፍሹ ሰላመ በይነኩም፣ በእናንተ መሃል ሰላምታን አስፋፉ፣ ሰላም ተባባሉ አሉ ረሱሉ ሰለላሁ ዐለይሂ ወሰለም ማለት ነው። ኢንሻአላህ ይሄ ተዋዱዕ የሚባለው ነገር፣ መዋደድ መፋቀር የሚባለው ነገር፣ መከባበር የሚባለው ነገር ትልቅ የሆነ የእኹዋ ቁልፍ ነው፣ ልንይዘው ይገባናል። ባዕደ ተውሂድ ወሱና ማለት ነው። ኢንሻአላህ አጠር ባለ መልኩ ቢኢዝኒላሂ ዐዘ ወጀለ ከእናንተ ጋር የማደርገው ቆይታ ሐውለ ሐዲስ ረሱልላሂ ሰለላሁ ዐለይሂ ወሰለም المؤمن القوي خير من المؤمن الضعيف. جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه أن المصطفى صلى الله عليه وسلم قال: المؤمن القوي خير وأحب إلى الله من المؤمن الضعيف، وفي كل خير، احرص على ما ينفعك واستعن بالله ولا تعجز. هذا الحديث حديث عظيم. ይህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እጅግ በጣም ብዙ የሆኑ ፋኢዳዎችን አካቶ የያዘ የሆነ ሐዲስ ነው። ለምእመናኖች በጣም የሚጠቅሙ የሆኑ ፊ ዱንያሁ ወኡኽራህ፣ ለዱንያም ለአኺራም የሚጠቅሙት ነገራቶች ምክር ያለበት የሆነ ሐዲስ ነው። እንደዚህ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም አልሙእሚኑ አልቀዊይ፣ ጠንካራ የሆነ ሙእሚን አሉ። አልቀዊዩ ፊ ኢማኒህ፣ በኢማኑ ጠንካራ የሆነ ማለት ነው። በአካሉ ግብዳ የሆነ ስፖርተኛ የሆነ ለማለት አይደለም ዋናው ሐዲሱ ማለት ነው። ያንንም በጠንካራ ኢማን ጋር ከኖረ የተመሰገነ ቢሆንም ማለት ነው። አልሙእሚኑ አልቀዊይ ጠንካራ የሆነ በኢማኑ ሙእሚን አሉ። በየትኛውም የእስልምናን አቅጣጫዎች ጠበቅ አድርጎ የያዘ ጠንካራ የሆነ፣ በተውሂዱ ጠንካራ፣ በኢማኑ ጠንካራ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመያዝ ጠንካራ፣ ልብሱንም በማሳጠር ቢሆን፣ ጺሙንም በማሳደግ ቢሆን፣ ቢድዓንም በመራቅ ቢሆን፣ ከቢድዓ ሰዎችም በመራቅና በማስጠንቀቅም ቢሆን፣ ቤተሰቡ ላይ ያለውን ሱናን ማንጸባረቅም ቢሆን፣ የትኛውም የዲን አልኢስላም ሸዓኢር ላይ ጠንካራ የሆነ ሙእሚን ኸይሩን የተሻለ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሚን አልሙእሚን ወአሐቡ ኢለላህ፣ ይበልጥም ወደ አላህ ተወዳጅ ነው አሉ። ከማን? ሚን አልሙእሚን አልደዒፍ፣ ደካማ ከሆነ ሙእሚን፣ ደካማ ከሆነ ሙእሚን የተሻለና የበለጠ ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በኢማኑ ደከም ካለው በኢማኑ ጠንከር ያለ የበለጠ ኸይርና ወደ አላህ ተወዳጅ ነው አሉ። ፈኽተር ሊነፍሲከ ሚን አይ ጣኢፈተይን አንት፣ እንግዲህ ለራስህ አንተ መምረጥ ይኖርብሃል ከየትኛው መሆን እንዳለብህ። የበለጠ የተሻሉና ወደ አላህ ተወዳጅ ከሚሆኑት ነው ወይስ ደግሞ ዝቅ ካሉት ነው ማለት ነው። ጠንካራ የሆነ ሙእሚን በኢማኑ በዛቱ አይደለም። ኢብኑ ዑሰይሚን ረሒመሁላሁ ተዓላ ሲናገሩ قوة البدن ليست ممدوحة بذات لذاتها أو مذمومة። ሰውየው ሰውነቱ መጠንከሩ፣ ግብዳ መሆኑ፣ ጠንካራ መሆኑ፣ ስፖርተኛ መሆኑ የተወገዘም አይደለም የተወደሰም ነገር አይደለም ብቻውን። ወከዛሊከ ሰውየው ደካማ ቅጭጭ ያለ መሆኑም የተወገዘም አይደለም እንዲሁም ደግሞ የተወደሰም አይደለም። ነገር ግን ሰውየው ጠንካራ ሆኖ ስፖርተኛም ሆኖ ግብዳም ሆኖ ትልቅ ኃይል ኖሮት በዛ በኃይሉ ዒባዳ የሚሰራበት ከሆነ፣ ለእስልምና የሚያገለግልበት ከሆነ የበለጠ እኮ ኢማኑ ወይም ደግሞ ወደ አላህ የበለጠ ተወዳጅ ይሆናል ኢማኑም ከጠነከረ አብሮ ነው የሚሉት። ናም ታዲያ ያ ዒባደላህ አላሁ ስብሓነሁ ወተዓላ ከሌላው ማህበረሰብ ከሌላው ፍጡር እኔ እናንተን መረጠን። ሁላችንም መርጦ አላሁ ስብሓነሁ ወተዓላ ኢስላምን ሰጠን። ከዛ ከኢስላም በኋላ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መንገድ መከተል የሰለፎችን አቋም የምናንጸባርቅ አድርጎናል አላሁ ስብሓነሁ ወተዓላ። ይሄ ኒዕመቱን ከቢረቱን ዐለል ዐብድ ላ የጅዱሃ ኢላ ቢተውፊቅ ላሂ ስብሓነሁ። ይሄ የነቢዩን ሱና ማግኘት በአላህ ተውፊቅ እንጂ የማይገኝ ትልቅ የሆነ ጸጋ ነው። በቀላሉ ነገር የሚገኝ ነገር አይደለም። በጣም ስኬታማ ስለሆንክ ነው። አላህም ስብሓነሁ ወተዓላ ስለወደደህ ነው። ከማ ጃአ ذلك عن عبد الله بن مسعود كما جاء ذلك في صحيح ابن حبان، والحديث قد يصححه الألباني رحمه الله كما في السلسلة الأحاديث الصحيحة عن عبد الله بن مسعود رضي الله تعالى عنه أن النبي صلى الله عليه وسلم قال: إن الله قسم الأخلاق بين العباد كما قسم الأرزاق بينهم. الله سبحانه وتعالى በባሪያዎች መሃል ከራሱ የሆነ የመጣን ስነ ምግባር አከፋፍሏቸዋል ለባሪያዎቹ አለ። ልክ ሪዝቃቸውን እንዳከፋፈላቸው ሁሉ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሪዝቅ ሁሉም እንደተከፋፈለለት ማንኛቸውም ፍጡር ሆኖ ነፍስ ያለው ሆኖ ያለ ሪዝቅ የሚመጣ የለም እዚች ዱንያ ላይ። እንዲሁም እኮ ስነ ምግባራቸውንም እኮ አከፋፍሏል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። إن الله يعطي هذا الدين إن الله يعطي الدنيا لمن يحب ولمن لا يحب አሉ። ዱንያን ደግሞ አላህ ለሚወደውም ለማይወደውም ያከፋፍላል፣ ይሰጣል። ገንዘብ ለሚወደውም ለማይወደውም፣ እጅግ በጣም አመፀኛ ለሆነው ቃሩን ሰጥቶታል። ما إن مفاتحه لتنوء بالعصبة أولي القوة። የመጋዘኑና የተለያዩ ቁልፎቹ እንኳን ብዙ የሆኑ ሰዎች ለመሸከም የሚከብዳቸው ቁልፉ ብቻ ነው እኮ የመጋዘኖቹ ቁልፍ ማለት ነው። ለተኑኡ ቢልዑስባ ኡሊል ቁዋ በጣም ቅዋ ኃይል ያላቸው ሰዎች መሸከም የሚያቅታቸው በሆነ መልኩ ቁልፉ እንኳን አይደለም ንብረቱና ማለት ነው። ለእንደዛ አይነት ስም ሰው ይሰጣል። ወከዛሊከ ደግሞ ለተሻለም ሰው አላህን ስብሓነሁ ወተዓላ ለሚፈሩ ሰዎችም ደግሞ ይሰጣል። ለነ አቡበክር ለነ ዓብድራሕማን ብን ዐውፍ ረዲየላሁ ዐንሁም ጀሚዓን እንደሰጣቸው ማለት ነው። ለሚወደውም ለሚወደውም ይሰጣል። ወላ ዩዕጢ الدين ኢላ ሊመን ዩሒብ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ዲን አልኢስላምን ግን ለሚወደው ሰው እንጂ አይሰጥም አለ። አይሰጥም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አላህ የነብዩን ሱና የሰጠ ስለሚወድህ ነው ማለት ነው። ስለዚህ ትልቅ የሆነ ኒዕማ ነው። ፈዐለይከ አን ቱሓፊظ ዐላ ሀዚሂ ኒዕማ፣ ይህንን የሱና ኒዕማ ልትጠባበቀው ልትጠብቀው ይገባሃል። አዲስ ሱና ላይ ስንገባ የሰለፊያ መንሃጅ ስንረዳ የቀደምቶችን መንገድ ስንረዳ ካነ ፊና ነውዕ من النشاط ومن القوة ومن الحماس። መጀመሪያ መንሃጅ ላይ ስንገባ ጥንካሬ ይኖረናል፣ ነሻጣም ይኖረናል፣ እንንቀሳቀሳለን ያቅማችንን ያክል ከገንዘባችንም ከጊዜያችንም መስዋዕት ከፍለን ከሁሉ ነገር እንታገላለን። ከካዲዎችም ጋር ቢሆን ያለ ትግል፣ ከቢድዓ ሰዎችም ጋር ያለ ትግል እናደርጋለን መጀመሪያ ላይ ማለት ነው። ከዚያ የተወሰነ ገፋ ካደረግን በኋላ ምን እንላለን? ገርገብ እንላለን፣ ደከም እንላለን። ይሁን የመሰላቸት ነገር ይኖርብናል ማለት ነው። ላ እንዳይኖርብን ያ ዓብደላህ፣ ያ ዒባደላህ፣ ያንን የነቢዩን ሰለላሁ ዐለይሂ ወሰለም ሱና እንደተቀበልነው መጨረሻና ጥግ እኮ ልናደርሰው ይገባናል። ፈልአዕማሉ ቢልኸዋቲም፣ ስራዎች የሚታዩት ጅምራቸውም ብቻ ሳይሆን በዋናነት መጨረሻቸው ነው የሚታየው። አልአዕማሉ ቢልኸዋቲም፣ ያንን ስራ ያንን መንሃጅህን መጨረሻ ላይ እምን ላይ አደረስከው? ፍቱርና ዓጅዝ፣ ከሰል፣ መሰላቸትና ወደኋላ ማፈግፈግ ሊኖር አይገባም። ልትጠነክር ይገባል በሁለ ነገርህ፣ ባለባበስህ ሆነ ጠንከር ያለ አለባበስ፣ አጠር ያለ አለባበስ፣ ወከዛሊከ ደርስን በመከታተል ላይ ድሮ ስትከታተል የነበርከው ዛሬ ሰልችተህ መተው ሊኖር አይገባም። ከቢድዓ ሰው ጋር ድሮ ያለህ አቋም ይታወቃል። ዛሬም እንደዛው ጠንከር ብለህ ከቢድዓ በማስጠንቀቅም ላይ ድሮ እንደምትታወቀው አሁንም ጠንከር ብለህ ተሕዚር በማድረግ በማስጠንቀቅ ላይ መዘንጋትና መሰልቸት ትውት ማድረግ የለብንም ማለት ነው። ይሄን መንሃጅ ከመጀመሪያ ጀምረን ጥግ ልናደርሰው ይገባናል። አላሁ ስብሓነሁ ወተዓላ ከዚች ከዱንያ ይብቃ እስከሚለን ድረስ በጊዜ የሚገደብ ነገር እኮ የለም ያ ዓብደላህ። قال الله سبحانه وتعالى يا يحيى خذ الكتاب بقوة وآتيناه الحكم صبيا። የሕያ ሆይ አለ አላሁ ስብሓነሁ ወተዓላ ይህን የተሰጠህን መመሪያ መጽሐፍ ያዘው በጥንክርና። قال ابن كثير رحمه الله خذه بجد وحرص፣ እጅግ በጣም በጉጉትና በጥንክርና በመታገል ያዘው ማለት ነው። ይሄ የሰለፊያ መንሃጅ የሰለፎች መንሃጅ ምን ያስፈልገዋል? ጥንክርና ያስፈልገዋል። فيه شيء من الثقل إنا سنلقي عليك قولا ثقيلا። ጥንክርና እኮ ያስፈልገዋል። ከበድ ያለ የሆነ መመሪያና ንግግር ነው ወደ አንተ የምናወርደው ብሏቸዋል ነብዩን ዓለይሂ ሰላቱ ወሰላም። ስለዚህ ምን ያስፈልገዋል? መጠንከር የሚባለው ነገር ያስፈልገዋል፣ በሁሉም ነገር ማለት ነው። በብዙ አቅጣጫዎች ጫናዎች ይመጡብሃል። በብዙ በማህበራዊ ኑሮ፣ በስራ፣ በትዳር፣ በጓደኛ መልኩ በተለያዩ አቅጣጫዎች ብዙ የሆኑ ጫናዎች ይመጡብሃል። እነኛው ጫናዎችን ተሸክመህ ችለህ መንሃጁን በጥንክርና ይዘህ ጥግ ልታደርስ እኮ ይፈለጋል ካንተ። ዝም ብለህ መልፈስፈስና የሆነ ስም ብቻ ይዘህ እንዳትጓዝ እንዳንጓዝ ስም ብቻ። የሰለፊያ ወይም የሰለፎች መንሃጅ ስም ብቻ አይደለም፣ ሰለፊይ ነኝ ማለት ብቻ አይደለም። ወከዛሊከ ጀለብያ መልበስም ብቻ እንዳይመስለን። በሁሉም ነገር በልባችንም በምላሳችንም በሞላ ሰውነታችን ጥንክር ማለት አለብን። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ትልቅ የሆነ ሞዴልና ለእናንተ ትልቅ የሆነ መሪ ናቸው አለ አላሁ ስብሓነሁ ወተዓላ። እንዴት ነበሩ ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም? جاء في الصحيح من حديث عائشة رضي الله عنها أنها قالت كان النبي صلى الله عليه وسلم يقوم الليل حتى تتفطر قدماه። ሌሊቱን ይቆሙ ነበር አለች ዓኢሻ ረዲየላሁ ዐንሃ። ነቢዩ ሰለላሁ ዐለይሂ ወሰለም እግራቸው እስከሚያብጥ ድረስ፣ እግራቸው እስከሚሰነጣጠቅ ድረስ ሌሊቱን ይቆሙ ነበረ። እስከዚህ ነው እንግዲህ ጥንክርና። ከዛም በኋላ ዓኢሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አልኳቸው አለች፣ ያ ረሱላላህ ሊማ ተስነዑ ዛሊክ ወቀድ ገፈረ አላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር። አንቱ የአላህ መልእክተኛ ሆይ ለምንድን ነው ይሄንን የምትሰሩት? ይሄን ያክል ትግል፣ ልፋት፣ ሌሊቱን ሁላ መቆም እግሮት እስከሚፈነዳ እስከሚሰነጣጠቅ ድረስ ሊማ? ከዛም በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ?
فقال أفلا أحب أن أكون عبدا شكورا። ታዲያ ምንም ያክል አላህ ቢምረኝ ያለፈውንም ወንጀል የሚመጣውንም አመስጋኝ ባሪያ ሆኜ እኮ መገኘት እኮ የለብኝም እንዴ? መጠንከር አለብኝ ማለታቸው ነው። ወከዛሊከ አንት አና ወኢያክ፣ እኔም አንተም እንደዚሁ ለኛ ሞዴል የሆኑት ረሱል ሰለላሁ ዐለይሂ ወሰለም ወንጀላቸው ሁላ ተምሮላቸው እንደጠነከሩት እኛም ልንጠነክር ይገባናል። በተለይ የኛ መጨረሻ ምን ይታወቃልና ምን ያክል ወንጀሎች እንዳሉን ይታወቃል። ነገራቶችን በስልችት እኮ ችላ ማለት የለብንም። ደርስ በመከታተል ቢሆን፣ ሱና ሶላቶችን ተጥቢቅ በማድረግም ቢሆን፣ ራቲባዎች አሉ፣ ዊትር ሶላት አለ፣ ሶላት ዱሓ አለ፣ ቁርአን መቅራት አለ፣ የሆነ ዊርድ ነገር ማለት ነው። ሁሌ የምትቀራው ነገር አለ አይደል? በእነዛና በመሳሰሉ ነገራቶች ላይ ልትጠነክር እኮ ይገባል ማለት ነው። والسابقون السابقون أولئك المقربون፣ እነኛ እጅግ በጣም በመልካም ስራ ላይ ተሽቀዳዳሚዎች ነገ የውመል ቂያማ ሳቢቁን ናቸው አለ፣ ቀዳሚም ናቸው ጀነት ላይ። والسابقون السابقون እነኛ ዱንያ ላይ ተሽቀዳዳሚ ኢማናቸው ላይ ጠንካራ የሆኑ ነገ የውመል ቂያማም ጀነት ላይ ከሚቀድሙ ሰዎች ናቸው አለ አላሁ ስብሓነሁ ወተዓላ። ኡላኢከ አልሙቀረቡን እነኛም ሰዎች እጅግ በጣም ወደኛ ቀረቤታ ያላቸው ሰዎች ናቸው አለ አላሁ ስብሓነሁ ወተዓላ። ትክክለኛ የራሱን ባሪያዎች አላሁ ስብሓነሁ ወተዓላ ሲናገር ኡላኢከ ዩሳሪዑነ ፊል ኸይራት ወሁም ለሃ ሳቢቁን፣ እጅግ በጣም ኸይር ነገር ላይ የሚሽቀዳደሙ ናቸው አለ። የሚሽቀዳደሙ ናቸው። ወሁም ለሃ ሳቢቁን ለዛችም ለኸይር ነገራቶች ተፎካካሪዎችና ሌሎችን ሰዎች ቀዳሚዎች ሆነው እኮ የሚገኙ ናቸው። አልሙእሚኑ አልቀዊዩ ማለት እንደዚህ ነው። እንግዲህ ጠንካራ ኢማን ሙእሚን ብሎ ማለት እንደዚህ አይነት ነው። ኩለማ ወጀደ ፍርሰተን ቱቀርቡሁ ኢለላህ ኢንተሀዘሃ፣ ወደ አላህ የሚያቃርበውን አጋጣሚ ባገኘ ቁጥር ያንን አጋጣሚ እኮ ይጠቀመዋል ማለት ነው። فالله سبحانه وتعالى قسم عباده إلى ثلاثة أقسام። ባሪያዎችን አላሁ ስብሓነሁ ወተዓላ ወደ ሶስት ከፈላቸው። ለሶስት ከፈላቸው። ለሶስት ከፍሎ መጨረሻ ያሉትን በደንብ አድርጎ አወደሳቸው አላሁ ስብሓነሁ ወተዓላ። قال الله ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير. ثم أورثنا الكتاب الذين اصطفينا ከዚያ ያንን ከዚህ በፊት ሲመሩበት የነበሩትን መመሪያ መጽሐፍ የመጽሐፎችን ሐሳብ እኛ ለመረጥናቸው ከባሪያዎች አወረስናቸው አለ። ይሄ ቁርአን አላሁ ስብሓነሁ ወተዓላ ያወረሰን የሆነ ነው። ይሄ ቁርአን ሙሰድቁን ሊማ በይነ የደይህ ከፊት ለፊቱ ያለውን ተውራትን፣ ኢንጂልን፣ ዘቡር ይሄንን የሚያረጋግጥ ነው። ብዙ መልእክቱ እዛ ተውራት ኢንጂል ላይ ያለ ነው። እንደምታውቁት የነቢያቶች መንገዳቶች ኡሱል መሰረታዊ የሆኑ ነገራቶች ላይ አይተጣጡም፣ አይለያዩም፣ አንድ ናቸው። ነቢያቶች አንድ ናቸው፣ አይለያዩም። አቡሁም ዋሂድ አልአንቢያኡ አውላዱ ሊዓላት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ነቢያቶች ብሎ ማለት የአንድ አባትና እናታቸው የተለያዩ የሆኑ ነቢያቶች ናቸው አሉ። ይህ ማለት ዲናቸው ዋናው ዋናው መሰረት ተውሂድ ላይ አቂዳ ላይ አንድ ናቸው። የተለየ አቂዳ የሚመጣ ነገር የለም ማለት ነው። አልኢማን ቢላህ፣ አርካኑ ልኢማን ወአርካኑ ልኢስላም ይሄ ከዚህ በፊትም የነበረ ነው ማለት ነው።
ከዛም በኋላ ሸራኢዖች፣ ከዛም በኋላ አንዳንድ አሕካሞች ብቻ ይለያያሉ ማለት ነው። አቡሁም ዋሂድ ወኡሙሁም ሸታ፣ አባታቸው አንድ ሆኖ እናታቸው የተለያየች ናቸው። ማለት ዲናቸው ዋና መሰረት ላይ አንድ ናቸው፣ አሕካሞች ላይ ይለያያሉ እንጂ ለማለት ነው። እና ስለዚህ የቁርአን ከያለፉትን መጽሐፎች የሚያረጋግጥና እዛ ጋር የነበሩትን መሰረታዊ የሆኑ ነገራቶች ወደኛ የነገረን ያመጣን ነው። ثم أورثنا الكتاب الذين اصطفينا من عبادنا አለና وهم هذه الأمة እነኚህ ባሪያዎች እኔ ባሪያዎችን አወረስኳቸው እያለ ያለው ሙፈሲሩ ኢብኑ ከሲርም ሌሎች እነ ዓሊ ብን አቢ ጠልሓ እንዳሉት ምንድነው ያሉት? هم هذه الأمة የዚህ ኡማ ሰዎች ናቸው፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ማለት ነው። ታዲያ አላህ ምን አለ? ለሶስት ከፈላቸው። የመጀመሪያዎቹ ፈሚንሁም ዛሊሙን ሊነፍሲህ ከነሱም ራሱን የበደለ ነው አሉ። كما قال ابن كثير وهو المفرط في بعض الواجبات በከፊል ዋጅብ በሆኑ ነገራቶች ድንበር የሚያልፍ አላግባቡ ወይም ደግሞ የተገደደውን ግዴታ የተደረገበት ነገር የማይወጣ ነው። ወሚንሁም ሙቅተሲድ ከነሱም እኮ መካከለኛ የሆኑ ሰዎች ናቸው አለ። መካከለኛ የሆኑ የተወሰነ ዋጅቡን ይሰሩና ሙስተሐብ የሆኑ ነገራቶችን ይተዋሉ፣ ይዘነጋሉ። ከራሃ የተጠሉ የሆኑ ነገራቶችን የሚሰሩ ናቸው ሙቅተሲድ የተባሉት። ወሚንሁም ሳቢቁን ቢልኸይራት ቢኢዝኒላህ ከነሱም እኮ በኸይር ነገር ላይ እጅግ በጣም ተሽቀዳዳሚ የሆኑ ሰዎች አሉ አለ አላህ በአላህ ፍቃድ። እነኚህ ሁሙል ፋዒሉነ ሊልዋጅባት والتاركون للنواهي والممتثلون للمستحبات። እነኚህ ሰዎች በኸይር ነገራቶች ተሽቀዳዳሚ ማለት አሉ ኢብኑ ከሲር ዋጅብ የሆኑ ነገራቶችን በአጠቃላይ የሚሰሩ ሱና የሆኑ ነገራቶችን በአጠቃላይ በአግባቡ የሚሰሩ ናቸው አሉ። አንዲትም የማይተው ልቅም አድርገው የሚሰሩ ናቸው አሉ። ሐራም የሆኑ ነገራቶችን ሙሉ ለሙሉ የራቁ ናቸው። የተጠሉ የሆኑ ነገራቶችን ደግሞ የራቁ ናቸው። ልንሆን የሚገባን ከነኚህ ከመጨረሻዋ ካሉ ሰዎች ነው። ذلك هو الفضل الكبير على الله سبحانه وتعالى። ይሄ ትልቅ የሆነ ትሩፋት ከአላህ ዘንድ የተሰጡት የሆነ ችሮታ ነው አለ። ከዛም በኋላ እንደዚህ ሰዎች ጀናቱ ዐድን የድኹሉነሃ ዩሐለውነ ፊሃ ሚን አሳዊረ ሚን ዘሀብ አላቸው። እነኚህ ሰዎች ጀነትን ይገባሉ። እዛም ውስጥ የተለያዩ አልባሳቶችና የጌጣጌጥ አይነቶችን እኮ ይለበሳሉ፣ ይሰጣሉ አለ አላሁ ስብሓነሁ ወተዓላ። እነማን? እነኛ ተሽቀዳዳሚ የሆኑ በኸይር ነገራቶች ላይ በኢማናቸው ላይ ጠንካራ የሆኑ። المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ አማኝ እጅግ በጣም ወደ አላህ ተወዳጅና የተሻለ ነው ደካማ ከሆነ ሙእሚን። ሱብሓነላህ ወንድማችን ጠቅሶታል። የዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ክስተት ማለት ነው። ዓብዱላህ ብን መስዑድ ካነት ሳቀይህ አደቅ። የዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ እግር እጅግ በጣም ቀጫጭን ናት። ከዕለታት አንድ ቀን ዛፍ ላይ ወጣና እግሩን አንቀሳቀሰው ንፋስ፣ ፈሐረከትሃ الريح እግሩ እንደዚህ ተንቀሳቀሰ። እንደው ምን ያክል ቀጭን ቢሆን ነው ያ ዒባደላህ ንፋስ ያንቀሳቀስ? ሰው ልጅ እኮ ንፋስ አያንቀሳቀሰውም እኮ ምንም ቢቀር፣ ግን በጣም ቅጭጭ ያለ ወይንም ደግሞ ያነሰ ስለሆነ ነው ያንቀሳቀሰው ማለት ነው። ከፊል ሰዎች ሳቁ። ሲስቁ ነብዩ ሰለላሁ ዐለይሂ ወሰለም ያዩ ነበር። أتضحكون من قلة ساقي ابن مسعود فوالله لإنهما أثقل في الميزان من جبل أحد يوم القيامة። ከዓብዱላህ ብን መስዑድ እግር ነው የምትስቁት አሉ። ወላሂ ነገ የውም አልቂያማ ከኡሑድ ተራራ እጅግ በጣም ሚዛን ላይ ከባድ ናት። ይሄ ክብደት በሰውነት ክብደት ነው ወይስ በኢማን ጥንክርናና በኢማን ክብደት ነው? በኢማን ጥንክርናና በኢማን ክብደት ነው ያ ዒባደላህ።
ስንቱን ግብዳ የሆነ ሙእሚን ሆኖ በለጡት ማለት ነው። ከኡሑድ ተራራ ትልቅ ተራራ ነው እኮ። ዱንያ ላይ ይመዘን ቢባል ሲጀመር ተራራ መመዘኛ ራሱ ላይ ያገኝ ይችላል፣ አያገኝም። ነገ የውመል ቂያማ ከዛ እንኳን ይበልጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጠንካራ የሆነ ሙእሚን ማለት ነው። እንደዛ ነው መሆን ያለብን ዒባደላህ። በማንኛቸውም ነገራቶቻችን በተለይ እኛ ያለንበት ጊዜ ነገራቶች የከበዱበት ሰዓት፣ ፊትናዎች የበዙበት ሰዓት፣ የተቀጣጠሉበት የሆነ ሰዓት ነው። ጥንክርና ያስፈልጋል ከኛ ማለት ነው። جاء في مسلم من حديث أبي هريرة أن النبي صلى الله عليه وسلم قال: ستكون فتن كقطع الليل المظلم، يصبح الرجل مؤمنا ويمسي كافرا، ويمسي كافرا ويصبح مؤمنا، يبيع دينه بعرض من الدنيا قليل. ወደፊት ፈተናዎች ይመጣሉ። ወደፊት ፈተናዎች እኮ ይመጣሉ አሉ። ናም ምን አይነት ፈተናዎች? እጅግ በጣም ብዙ ፈተናዎች ነው አሉ። ከቂጠዕ الليل المظلم ድቅድቅ እንዳለ ቁራጭ ጨለማ አሉ። ድቅድቅ ያለ ጨለማ፣ ዳመና ያለበት፣ ዝናብ ያለበት፣ ማብራት ምንም የሌለበት ድቅድቅ ያለ ጨለማ፣ እንደዛ አይነት ቁራጭ የሆነ ፊትነቱን ትልወ ፊትና፣ አንዲት ፈተና ከሌላው ፈተና እየተቀጣጠለ ይመጣል። لا يأتي زمان إلا والذي بعده شر منه፣ አንድም ጊዜ አይመጣም ቀጣይ ያለው የከፋ ቢሆን እንጂ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ፊተናዎች ይመጣሉ። እኛ አሁን እያስተናገድን ያለነው እንደዚህ አይነት ፈተናዎችን ነው እኮ። ፊትነቱ ዱንያ፣ ፊትነቱ ልማል፣ ፊትነቱ ኒሳ፣ ፊትነቱ ሸሃዋት፣ ፊትነቱ ሹቡሃት። ሱብሓነላህ። የገንዘብ ፈተና፣ የዱንያ ፈተና፣ የሴት ፈተና። ሴቶች የምሹነ ዑርያነን እርቃናቸውን እየሄዱ ሙተበርጅ ሆነው እየሄዱ፣ ዝሙት የተስፋፋበት፣ መጠጥ የተስፋፋበት፣ ቁማርና እንዲሁም ወለድ መብላት የተስፋፋበት፣ ነገራቶች ወንጀሎች የተመቻቹበት የሆነ ዘመን፣ ፈተናዎች በጣም የበዙ የከበዱበት፣ አንተ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ስትይዝ የተለያዩ ጫናዎች የሚደርሱበት ያለንበት ዘመን ይሄ ነው። ፈተናው ከመብዛት የተነሳ ሰውየው አማኝ ሆኖ አድሮ ጧት ሲያነጋ ከሃዲ ሆኖ ያነጋል አሉ። አማኝ ሆኖ አምሽቶ ወይም ደግሞ ውሎ ማምሻውን ከሃዲ ይሆናል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። መንስኤውን ሲናገሩ የቢዑ ዲነሁ ቢዓረድን ሚነ ዱንያ ቀሊል፣ እምነቱን ይሸጠዋል ትንሽ በሆነች በዱንያ ጥቅማ ጥቅም፣ ትንሽ በሆነች አሉ፣ ትንሽ በሆነች ዱንያ ዲኑን ይሸጠዋል። ነዓም ዲኑን እምነቱን የሚቸረችር የሚለውጥ ስንት ነው ያለው? ችርቸራውም ቢለያይም ሙሉ ለሙሉ የሚቸረችርም አለ። ሙሉ ለሙሉ በዱቄትና በሱካር በዘይት በ5 ኪሎ ዱቄትና ሱካር በ5 ሊትር ዘይት ተሸውዶ እምነቱን አውጥቶ የሚሸጥ ወደ ክህደት ወደ ጴንጤነትና ወደ መሳሰለ ስንቱ ነው እየተቀየረ ያለው? ዒያዘን ቢላህ። እጅግ በጣም እኮ ከባድ ነው። ሰዎች ለዱንያ ብለው እምነታቸውን እየቀየሩበት ያለንበት ዘመን፣ ከሃዲዎች ተደራጅተው ደካማ የሆኑ የኢማን ደካማ የሆኑ ሰዎችን እየመረጡ የእምነታቸውን ግንዛቤ የሌላቸውን ሰዎች እየሄዱ በደካማ ጎናቸው መንገድ እየመጡባቸው እየወሰዷቸው ነው። ዱንያን ወይም ደግሞ እምነቱን በተወሰነ ዱንያ ጥቅም እየሸጠ ማለት ነው። ከዚያም በኋላ እስልምናም ውስጥ ሆኖ ዲኑንም የሚቸረችር አለ። ከዱዓት ضላል የጥመት ተጣሪዎችን ይመስል ሐቁን ዲኑን እውነቱን እያወቁት ያንን እምነት እየደበቁ ከባለ ሀብቱ ጋር እንዳይጣሉ፣ ከአካባቢው ሰው ጋር እንዳይጣሉ በዲናቸው የሚቸረችሩም ደግሞ ቸርቻሪዎች አሉ። ሙስተዋቸውም የተለያየ ቢሆን ግማሹ በዓቂዳው የሚቸረችር፣ ግማሹ በመንሃጁ የሚቸረችር፣ በተለያየ መንገድ የሚቸረችር ስንት ነው ያለው ማለት ነው። أخوف ما أخاف على أمتي الأئمة المضلين፣ ከምንም በላይ ለኡመቶች የምፈራላቸው ነገር ቢኖር አጥማሚ የሆኑ መሪዎችን ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስንት የሆኑ ሐራም ነገራቶች ቃል አላህ ቃል ረሱል ብለው ራሳቸው እያነበቡት እየተረዱት፣ ነገር ግን ያችን ነገር ለህዝብ አይተነፍሱም፣ አይናገሩም። እንባረራለን፣ ደሞዝ ይቋረጥብናል፣ ሰው ይቀየመኛል፣ ከትድድር ያወጡኛል ከመሳሰለ ነገር ማለት ነው። ላ በዲንህ እንደዚህ መቸርቸር የለብህም ያ ዓብደላህ። ነዓም ብቻህን እንኳን ብትቀር ዲንህ ላይ ጠንክረህ መቆየት ይኖርብሃል። اعتزل تلك الفرق كلها ولو أن تعض على أصل شجرة አሉት ሑዘይፋ ረዲየላሁ ተዓላ ዐንሁ። ሰዎች የተለያየ አመለካከት ቢያመጡ እንዲህ እንዲህ ቢያደርጉ ብዙ ካላቸው በኋላ እንደው እነኛን ሁላ በአጠቃላይ ራቃቸው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ብቻህን አንድ እንጨት እንኳን ነክሰህ ብትሞት እንኳን አሉት። እንዴት በዲንህ እንዴት ትቸረችራለህ? إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነኛ ያወረድነውን ነገር የሚደብቁ ሰዎች ለሰዎች ካብራራነውና ከገለጽነው በኋላ አለ አላሁ ስብሓነሁ ወተዓላ እነሱ እኮ የተረገሙ ናቸው። አላህም ስብሓነሁ ወተዓላ እንዲሁም መላኢካዎችም ሰዎችም በአጠቃላይ የረገሟቸው ናቸው፣ የሚደብቁ ሰዎች ማለት ነው። በሌላው አንቀጹ ላይ እንደዚሁ በእኛ መጽሐፍ እኮ የሚበሉ ሰዎች አለ አላሁ ስብሓነሁ ወተዓላ ኡላኢከ ማ የእኩሉነ ፊ ቡጡኒሂም ኢላ ናር፣ እነኚህ ሰዎች እሳትን እንጂ ሌላ ነገር አይደለም እየበሉ ያሉት። ሱብሓነላህ። ስለዚህ ያ ዒባደላህ ሁላችንም ይህንን የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ጠበቅ አድርገን እኮ ልንይዝ እኮ ይገባናል። አልቃቢض ዐላ ዲኒ ከልቃቢض ዐላ አልጀምር። ነዓም ዛሬ ዲኑን የሚይዝ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ገና ወደፊት ጊዜዎች ይመጣሉ። ዲኑን ጠበቅ አድርጎ የሚይዝ ልክ ፍምን ጨብጦ እንደመያዝ የሚሆንበት ዘመን። ሱብሓነላህ። አልቃሲም ብን ሰላም የሚባሉ ታላቅ ዓሊም እንደዚህ ይላሉ። አዎ وهو اليوم عندي أشد من ضرب بالسيف في سبيل الله። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ጠበቅ አድርጎ መያዝ ዛሬ ባለንበት ዘመን በአላህ መንገድ በሰይፍ ከመመታት እኮ ይበልጣል ከጂሃድ እያሉ ነው። فكيف لو رأى ما نحن فيه፣ ያለንበትን የፈተና መዓት አሁን ቢያይ እንዴት ነው የሚሆነው? ያ ታላቅ ዓሊም በሱ ዘመን በሶስተኛው ክፍለ ዘመን እንደዛ ያለ፣ አሁን እኛ ያለንበትን በ14ኛው ክፍለ ዘመን ያኒ ሂጅሪየን ማለት ነው ምን ሊል ነበረ ማለት ነው። ፈተናዎች የተደራረቡበት የሆነ ሰዓት ነው፣ ዘመን ነው። ለዚያም ይህንን ዲንህን ጠበቅ አድርገህ ልትይዝ እኮ ይገባል። ከእጅህ ለመንጠቅ የሚፈልጉ ነገራቶች፣ አንተን ለማሳሳት የሚያደርጉ ነገራቶች በጣም ብዙ ነገራቶች ናቸው። ለዚያም ነቢዩ ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين አሉና عضوا عليها بالنواجذ፣ በመንጋጋ ጥርሳችሁ ጠበቅ አድርጋችሁ ያዙ። ይሄ ኢሻራ ነው። መንጋጋ ጥርስ ከፊት ለፊት ጥርስ ጠበቅ አድርጎ ይይዛል። የሆነ የሚያስለቅቅ ነገር ስላለ ምን ያስፈልጋል ማለት ነው? አንተ ጠበቅ አድርጎ የመያዝ ነገር ያስፈልግሃል ማለት ነው፣ ዲንህ ላይ ማለት ነው። መሰላቸት እኮ የለብንም ያ ዒባደላህ። جاء في مسند أحمد وغيره من حديث عبد الله بن عمرو رضي الله تعالى عنه أن النبي صلى الله عليه وسلم قال: إن لكل عمل شرة ولكل شرة فترة، فمن كانت فترته إلى سنتي فقد نجا ومن كانت فترته إلى غير ذلك فقد هلك። እንዲህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለእያንዳንዱ ስራ የነሻጣ ሰዓት አለው አሉ። የወኔ ሰዓት አለው። በጣም የምትነሽጥበት ሰዓት ማለት ነው። አዎ አንዳንዴ ነሻጣ ይመጣል፣ እንጠነክራለን፣ ማሻ አላህ እንሆናለን ማለት ነው። ምንም ድርድር አይኖረንም በመንሃጃችን ዙሪያ፣ በዒባዳም ላይ ጠንካራ፣ በቅርአትም ላይ ጠንካራ እንሆናለን፣ ነሻጣ ይኖራል። ከዛም በኋላ ወሊኩል ሽረቲን ፈትራ፣ ለእያንዳንዱ ነሻጣ ደግሞ የሆነ የመሰልቸትም ጊዜ ይመጣል አሉ። የመሰልቸት የመዘንጋት ጊዜ ይመጣል። ድክም የምትልበት ሰዓት አለ። አሁን በተለይ አሁን ያለንበት ሰዓት ትንሽ የተወሰነ እንደ ድሮ አዲስ መንሀጅ ላይ እንደገባን ያ ጥንክርና እኮ አሁን የተወሰነ ረገብ ብሏል እኮ እውነታውን ከተነጋገርን ማለት ነው። እንደዚህ አልነበረንም። በሁሉም ነገር ማለት በዒባዳ፣ በአለባበስ፣ በአህል ቢድዓ ጋር ባለው ነገር፣ በብዙ ነገራቶች በጣም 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 ጠንካራ። ናም የተወሰነ አሁን በተለያዩ አጋጣሚዎች ትንሽ የመድከም ባህሪ ይታይብናል። ኢብቲዳአን ሚኒ ማለት ነው። ከዚያም በኋላ ነብዩ ሰለላሁ ዐለይሂ ወሰለም ፈመን ካነት ፈትረቱሁ ኢላ ሱነቲ አሉ። የሰውየው መሰልቸት ወደኔ ሱና የሆነ ማለት ሰልችቶ ከሱና ያልወጣ እዛው ሱና ላይ የሚታገል የሆነ ፈቀድ ነጃ፣ በእርግጥም ነጃ ወጥቷል አሉ። ለምን አንዳንድ የሰውየው ሰልችቶ ከመሰልቸት የተነሳ እንደው ጥርግ ብሎ አህለል ቢድዓ ጋር ሄዶ የሚቀላቀል ሄዶ ተመዩዕ የሚያደርግ እንደው ስልብ የሚል አለ፣ ሙሉ ለሙሉ ውርድ የሚል ማለት ነው። እንደዛ ያልሆነ ፈቀድ ነጃ ወጥቷል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ውጭ የሆነ ወመን ካነት ፈትረቱ ኢላ ገይሪ ሱና ከሱና መንገድ ውጭ የሆነ ስልችቱ ማለት ተሰላችቶ እንደው ሙሉ ለሙሉ እርግፍ አድርጎ ተወው፣ ወደ ሌላ ነገር አዘነበለ፣ ዱንያ ውስጥ ገባ፣ ወደ ሌላ group ጀማዓ ገባ፣ ዲኑን ተወው፣ ረሳው። እንደዚህ የሆነ ፈቀድ ሀለከ፣ በእርግጥም እኮ ጠፍቷል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነዑዙ ቢላሂ ሚነል ሐውሪ በዕደል ከውር። ነዓም አንተ አላህ ሱናውን ከሰጠህ በኋላ ተምዘግዝገህ መውረድ ይሄ በጣም ከባድ ነገር ነው። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም በአላህ እንጠበቃለን ከተስተካከልን በኋላ ከፍ ካልን በኋላ ዝቅ ማለትንና መዋረድን። ፈልአዕማሉ ቢልኸዋቲም ነው።